የአዲስ አበባ ትምህርትና ስልጠና ኤጀንሲ በኮቪድ-19 ወረርሽኝ ምክንያት ተቋርጦ የነበረውን ስልጠና ለማስጀመር ዝግጅት አድርጌያለሁ አለ። የተደረጉትን ዝግጅቶች ከፍተኛ የመንግስት የስራ ኃላፊዎች በንፋስ ስልክ ፖሊቴክኒክ ኮሌጅ በመገኘት ተመልክተዋል። በኮቪድ-19 ምክንያት ስልጠናዎች ተቋርጠው በቆዩባቸው ጊዜያት ተቋማቱ ህሙማን ማቆያ አልጋ፣ አጋዥ የመተንፈሻ ቬንቲሌተሮች እንዲሁም የሸገር ዳቦ ማከፋፈያ አውቶቡሶችን የማደስ ስራ ማከናወናቸውን የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ተናግረዋል።
በኮቪድ ወቅት አብራችሁ አያይዛችሁ የሰራችሁበት ቴክኒክና ሙያ ምን ያህል የከተማ አስተዳደሩ አቅም እንደሆነ፣ ሙያተኞቻችንና አመራሮቻችን ደግሞ በችግር ጊዜ በፈተና ጊዜም አንበገርም ብላችሁ ግቢውን፣ ከተማ አስተዳደሩ ደግሞ ከምን ጊዜም በላይ እንደዚህ ያማሩ ህንፃዎችንና ወርክሾፖችን በርካታ መዋለ ንዋይ አፍሶ የገነባውን ግንባታም ወደ ተግባርና ወደ mass production በመስራት ያደረጋችሁት አስተዋጽኦ ከባድና ትልቅ ስራ ነው።
ሪፖርተራችን ፋሲካ እያሌው እንደዘገበችው በኮሌጆቹ የተጀመረው ማህበረሰባዊ ችግሮችን የመፍታት ጅምር እንቅስቃሴ የሚበረታታ ቢሆንም በቀጣይ በሁሉም መስክ መቀጠል የሚገባው መሆኑን ነው በምክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይ የተናገሩት።
ወደኋላ መለስ ብለን አቅሞቻችን አውቀን፣ አቅሞቻችን ፈትሸን፣ አጠናክረን ወደ ተሻለ ነገር ማሳደግ የምንችልበትን እድል አንዳንድ ጊዜ ሲመክን ይስተዋላል። ችግር ሲያጋጥመን ለችግሩ መፍትሄ መስጠት ወይም ደግሞ ችግሮችን እንደ potential መጠቀም እና እንደ opportunity መጠቀም የሚያስችል ጅምር እንቅስቃሴዎች አሉን። ይህን ማድረግ በመቻላችን ብዙ ነገሮችን ለመቅረፍ፣ ቢያንስ በኮሌጅ ደረጃ በራሳችሁ አቅም ያለውን ችግር ለመቅረፍ የሞከራችሁት ነገር የሚደነቅ ነው። የበለጠን ማጠናከር ይኖርብናል።